السلام عليكم ورحمة الله وبركاته። ውድ የፋፊ ቻናል ቤተሰብ ተከታዮች ሁላችሁንም ሰላም ሰላም ብያለሁ። በእጅጉ በእጅጉ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ወደ ውጭ ላይ ግቢ ላይ ነው ያለሁት። ቦታ ቀየር ስናደርግ አንዳንድ ጊዜ ደስ ይላል እንደምታዩት እና ግቢ ላይ ነው ያለሁት። ዝናብ ሊጥል ነው፣ ዳመና ነው። አልሐምዱሊላህ ለአመት አመት ያደረሰን ጌታ ምስጋና ይገባው። ውድ ተመልካቾቼ ዛሬ ወንድማችን ሰይድ እያለቀሰ እንግዲህ መጥቷል። የሴቶች እንባ፣ የሴቶች ፍትህ እያዘመረ ሊያወጣ ነው መሰለኝ ማለት ነው። ወንድ ልጅ ሲያለቅስ ደስ አይልም። በነገራችን ላይ ወንድ ልጅ የሚያምርበት ኪሱ ሲሞላ፣ የቤትማ ቤት አድርጎ ሚስቱን ሲያስቀምጥ፣ የልጆቹን ኃላፊነት ይወጣ ነው ወንድ ልጅ ሙሉ፣ በቃ ትከሻው ሙሉ ነው ብለን የምናስበው ማለት ነው። እና ከዛ የተረፈ ብታለቅስ ምን ብትል ድሮ ነበር። አሁን አሁን ምን ያደርጋል ምጣድ ጥዶ ማልቀስ ድሮ ነበር እንጂ አዲቆ መደቆስ ይባላል። እና ወንድማችን ሰይድ ሀቂቃ ወንዶችን ታሰድባለህ። በእርግጥ የሚሰራውን ነገር ነው ሁሉንም የተናገርከው። በድለሃል። በደልህንም በሚዲያ አምጥተህ ተናግረሃል። ይሄ አሁን ያንተ ቪዲዮ ለሌሎቹ ራሱ ትምህርት ይሆናቸዋል ብዬ አስባለሁ። ትምህርት ይሆናቸዋል ብዬ አስባለሁ ትል ንፋስ አለ፣ ዝናብ አለ። መጣ አልሐምዱሊላህ። ዝናቡ ንፋሱ እንዴት እንደሚውለበለብ። በነገራችን ላይ ውጭ ላይ ነው ያለሁት። ይሄ እንትኑ ጣላው ምናምን የፕላስቲክ ሆኖ አየር ስለሚያሳይ ነው እንጂ። እና ወንድማችን ሰይድ የበደለውን ሁላ፣ ያደረገውን ግፍ፣ የሰራውን ሁሉ ተናገረ። ስንት አለ አምቆ የማይናገሩ ስንት አሉ። እነዛ እንግዲህ ምን ሊያደርጉ ነው አሁን? ወንጀላቸውን አምቀው ያው ለጌታቸው እየነገሩ የሚዋሹት፣ በኋላ ሀቃቸው ሀቃችን ነው የሚሉ ስንት አሉ፣ ስንት አሉ። የመዳም ቅመሞች ጆሮሽን ኮርኩሪ። ስንት አመት የለፋሽ፣ ስንት አመት የተኛሽ ጆሮሽን ስሚ። ወንድማችን ሰይድ አሁን ዛሬ ዘመረ ዘመረ አልኳችሁ። በቃ ሩቅያ ተቀርቶበት ነው መሰለኝ። እኔስ እንደዛ የዘመረው በኸይሩ አይደለም፣ ሩቅያ ተቀርቶበት ነው። የሰራውን በሙሉ ነው የዘረዘረው። እና ምን ልላችሁ ፈልጌ ነው፣ ወንዶችዬ የቀራችሁት ሴትን አትበድሉ፣ ሴትን አትበድሉ። ወንድማችን ሰይድ ሚስት አጣሁ አለ። እንግዲህ ሚስት አርገህ የምትይዛት አንተም የመጀመሪያውን ጥፋትህን አርመህ፣ የመጀመሪያውን ስህተትህን አርመህ የምትቀመጥ ከሆነ ሚስት ሞልቷል። ይሄን ቦርጭህን አልመህ አጥፍተህ ሆድህን ቀነስ አድርገህ ከዛ ሚስት የምትሆን፣ ለሚስትህ ኃላፊ፣ ለልጆችህ ኃላፊ፣ ለቤተሰቦችህ ኃላፊ ከሆንክ ሚስት አለ። ሚስት አጣሁ እንደዛ ነው። ካሚና ገጠሪዋ ታስተላልፍ የሰማሁት መልእክት ማለት ነው። ያው በአካባቢው ያሉትን እያጣራሽ መሰለኝ። እኔ እንደደረሰኝ መረጃ የእሱን ቪዲዮ ቀንጨፍ አድርጌ ነው የሰማሁት። እና ውዶቼ ሀቂቃተን ይደብራል፣ ይደብራል፣ ይደብራል። ወንዶች ኃላፊነት ይሰማችሁ ብዬ አስባለሁ። ወንድ ነው ብዬ አንድ ወንድ የማስበው፣ አንድ ወንድ ጥሩ confidence አለው ብዬ የማስበው በመጀመሪያ ጊዜ ለአቅመ አዳም ደርሶ ሴት ያገባል። ሴት ካገባ በኋላ የሚስቱን ኃላፊነት፣ ሚስቱ የሚያስፈልጋትን material ካሟላ፣ የልጆቹን material ካሟላ ይሄ በቂ ወንድ ነው። ለጥቃል የቤተሰቦቹ የወላጆቹ ሀቅ አለበት። አንገፋ ላይ ከሆነ የሚጠራው በወላጆቹ ነው።
ወንድ ልጅ ይሄን ካሟላ በቂው ነው፣ ወንድ ልጅ ነው ማለት ነው። የሴት ብር እየተቀበሉ፣ የሴት ብር እየወሰዱ፣ በሴት ብር የሚፎከሱ ወንዝ አይሻገሩም፣ ጎራም በጭራሽ። አሁን ሰይድ ሚስቴን በድያለሁ በማለት ነው የመጣው። እንግዲህ እሷን ካገኘሃት ከቻልክ ሀቋን መልስላት። ከቻልክ እንግዲህ በጣም ተጸጽተህ በሚዲያ ላይ መጥተሃል፣ አልቅሰሃል፣ social media እያንሸራሸረህ ነው። ልጅቱ መቼም ይሄን ቪዲዮ ታየዋለች ብዬ አስባለሁ። ባለትዳርም ተሆነች መቼም በየትም ጠሪቃ የሚያውቋት በአካባቢዋ ጓደኞቿ የሆኑ ሰዎች አይጠፉምና ይህን ቪዲዮ እንደምታየው ተስፋ አለኝ። ይቅር ካልሽውም ይቅር በይው። አላህ ሱብሓነሁ ወተዓላ ይቅር ያለውን ሰው ይወዳል። ይቅር በይ፣ አንቺ የበለጠ ነገር አላህ ሊተካሽ ይችላል። ከዛ የተረፈ ወንዶችዬ እውነቱን ትታመጡ በጣም ደስ ትላላችሁ። እውነትን ትታወሩ በጣም ደስ ነው የምትሉት። እውነት አውሩ በቃ እንደ ሰይድ ካሁን በኋላ ሁላችሁም የሰራችሁትን መስራት ማውራት ካልፈለጋችሁ ከሰይድ አሁን ተማሩ፣ ከሰይድ record ተማሩ ማለት ነው። ሴቶቹን ተዋቸው خلاص፣ ከሴቶቹ ምንም አትጠብቁ። ምክንያቱም ልባችን ጨርሶ ሴቶች ትንባል ቂጣችን ላይ ነው ማለት ነው። ስለዚህ በራስ confidence መተማመን ብቻ ለኛ ውጤታማ አያደርገንም። ሴቶች ያኔ ልብ የልብ ልብ ነው የሚሰማው ወንድ ልጅ ሁሉን ነገር ትንሸፍን፣ ሁሉን ነገር ትናስተካክል፣ ሁሉን ነገር ትናሟላ፣ በቃ ያ የእሱ ኃላፊነትን ይረሳውና እንዳውም ሌላ ያንቺ ተመሳሳይ ለመተካት ይፈልጋል ማለት ነው። ያንቺ ተመሳሳይ ከአንቺ የተሻለች ወይም ከአንቺ እንትን ያለች አይደለም ማምጣት የሚፈልገው። አሁን ሰይድ ያለው በየወሩ በየወሩ በ2 ወር በ3 ወር ኢጃዛ አትወርድም ማለት ያኔ የሚያጠፋው እሱ ነው። ለራሷ ደህነኛ ልብስ፣ ፋሽን ልብስ፣ ቆንጆ ቢጃማ፣ ቆንጆ ጫማ አትለብስም ማለት። እና ታዲያ ወንዶችዬ ሴቶችን አትበድሉ ማለት ነው። ይሄን ይመስላል። ሰይድ እናመሰግናለን። ያው ሩቅያ ተቀርቶብህ መሰለኝ ትንሽ መተዘምረክ በደንብ አድርገክ። ያ ማለት የሴቶች ሀቅት ይወጣ አንዳንድ ጊዜ አይታወቅም አይታወቅም። ሴቶች እያትገፉ ከተገፋችሁ እውነት አንድ ቀን ይወጣል። እውነት የፈለገ ቢመጣ ትመነምናለች እንጂ አትበጠስም። አንድ ቀን ትወጣለች፣ ቆፍራ ትወጣለች። ስለዚህ እንዲህ አይነት ወንድ አሁን እንደ ሰይድ አይነት ወንድ እንበለው እንግዲህ ትበላ ትበድል ኖሬ የሚያገባኝ አጣሁ የሚያገባኝ አጣሁ ነው ያለው። አሁን ላይ የሚያገባው ሰው አጣ ያጣው። አንተ ጎበዝ ከሆንክ፣ የስራ ሰው ከሆንክ፣ ኧረ ለነገሩ ስራን ባሰራ አታጣም የድልህን። አሁኑ ሴቱ ያኔ በነፃም ተርፎ ተቀምጧልና ማለት ነው። ሴቶች ይቅርታ እንዳትሳደቡ፣ ብዙ ሴቶች አሉ መስሚያቸው ጥጥ የሆነ ማለት ነው። እና የሚያገባኝ ሰው አጣሁ ነው ያለው። እንግዲህ ስራ ወጠር አድርገህ ስራ፣ በኪስህ ብር ያዝ፣ ከሴቶች ብር አትጠብቅ። ኪስህ ከሞላ ሴት ነፍ ነው። አብሽር። እና ይሄን ይመስላል ውድ ተመልካቾች፣ ዛሬ ውጭ ላይ ነው ያለሁት። እስካሁን ይህን ተለፈለፍኩ ይበቃኛል። ኢንሻአላህ በአዲስ ነገር ደግሞ እከሰታለሁ ማለት ነው። አብሽሩልኝ። ጀዛኩሙላሁ ኸይረን። ሁላችሁም በያላችሁበት የረበና ሰላም አይለያችሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ።